ሰላም፣ እንደምናችሁ። ይህ አዲሱ የወቅታዊ ጉዳይ የመረጃ ቻናላችን ነው። የተከበራችሁ የቻናላችን ቤተሰቦች፣ በዚህ ሰዓት እንድታዳምጡት ያዘጋጀሁላችሁ ከህልውና ዘመቻው ጋር የተያያዘ እጅግ አስቸኳይና ሁሉም ሊሰማው የሚገባ መረጃን ይሆናል። ጽሑፉን የወቅታዊ ጉዳይ ዝግጅት ክፍላችን እንደሚከተለው አቀናብሮታል። አብራችሁን ቆዩ። የመከላከያን ጉዳይ ለመከላከያ እንተወው። የመከላከያን ጉዳይ ማንም ሲነሽጠው ተነስቶ የሚዘባርቀው መሆን የለበትም። የሀገር መከላከያ ሰራዊት የራሱ አደረጃጀት፣ የራሱ የእዝ ሰንሰለትና በጦር ግንባር የሚተገብረው ሳይንሳዊ የውጊያ ስልትና ታክቲክ አለው። ጦሩ እንዴት እንደሚዋጋ፣ መቼ ውጊያ መጀመርና ማቆም እንዳለበት፣ መቼ መከላከል፣ ጥቃት መፈጸምና ማፈግፈግ እንዳለበት፣ በአጠቃላይ የጦሩን እንቅስቃሴ በራሱ የኮማንድ እዝ ወይንም በተዋረድ በሚሰጥ ትዕዛዝ የሚፈጽመው የግዳጅ ተግባር እንጂ በማንም አዋቂ ነኝ ባይ ጣልቃ ገብነት የሚመራ እንዳልሆነ በሚገባ መታወቅ አለበት። አንዱ በድንገት ተነስቶ በዚህ ጋር ጥቃት መፈጸም አለብህ፣ እጅ ለእጅ ግጠም፣ ከባድ መሳሪያ ተጠቀም፣ የሰው ኃይል ጨምር፣ ዛሬውኑ ጦርነቱን አጠናቅ፣ ለምን ወደ ኋላ ታፈገፍጋለህ፣ ተኩስ ወዘተ ማለት አይችልም። ሚሊሻ፣ ልዩ ኃይል፣ ፋኖና ሌሎችም ስያሜዎችን ይዞ ከመከላከያ ሰራዊታችን ጎን በመሰለፍ ጠላትን የሚፋለመው ኃይል ምንም አይነት የቀደመ የአዋጊነት ታሪክ ቢኖረውም፣ ምንም አይነት የ military እውቀት ቢኖረውም፣ የቱንም ያህል አገር ወዳድና የአገር ተቆርቋሪ ቢሆንም ከጦሩ የእዝ ሰንሰለት ውጭ ማንም የአገር መከላከያ ሰራዊቱን ማዘዝ አይችልም። ከዚህ ጋር በተያያዘ የጦር ልምድና እውቀቱን አለን የሚሉ ሰዎች ካሉና በእዙ ሰንሰለት ውስጥ ጦሩን የሚመሩ አካላትን የማግኘት እድሉ ካላቸው የማማከርና ሀሳባቸውን ማካፈል ይችሉ ይሆናል። ይህም ቢሆን የተሰጠውን ምክረ ሀሳብ የመጠቀም ያለመጠቀም ስልጣኑ የመከላከያ ሰራዊቱ የጦር አዛዦች ብቻ ይሆናል። ህዝቡን ጨምሮ ማንኛውም የደጀንነት ስራን የሚያከናውን አካል በጦር አውድማ አቅራቢያ የሚንቀሳቀሰውም በሰራዊቱ እውቅናና በተፈቀደለት አካባቢ ብቻ ይሆናል። በእርግጥ በጦርነት ውስጥ የሚፈጸም ስህተት አይኖርም ማለት አይቻልም። በውጊያ ውስጥ ትንሽ የሚባል ስህተትም የለም። ታዲያ በውጊያ መሃል የምትፈጸም ትንሽ ስህተት እጅግ ከፍተኛ መስዋዕትነትና ውድመት ልታስከትል ትችላለች። ሆኖም የመከላከያ ሰራዊታችን ድሉንም ሆነ ሽንፈቱን፣ ጥንካሬውንም ሆነ ድክመቱን የሚፈትሸው በራሱ አደረጃጀት እዝና ባለው መዋቅር ብቻ እንደሆነ ሁላችንም ልብ ልንል ይገባል። ከዚህ አንጻር ስምሪት የሚሰጠው፣ ትዕዛዝ በትክክል መፈጸም አለመፈጸሙን የሚያረጋግጠው፣ ጠንክሮ የተዋጋና ያልተዋጋውን በመለየት አስፈላጊውን ድጋፍ የሚያደርገው፣ የታየውን የአመራር ክፍተት የሚያስተካክለውና አጠቃላይ የሰራዊቱን እንቅስቃሴ የሚቆጣጠረውና በአዎንታዊም ሆነ በአሉታዊ የሚደርስ ማንኛውንም ነገር ኃላፊነቱን የሚወስደው መከላከያ ሰራዊቱ እንጂ ሌላ ህዝባዊ ሰራዊት ወይንም ሚሊሻ ወይንም ፋኖ እንዳልሆነ አምኖ መቀበሉ ተገቢ ነው። ጦርነት የዕቃቃ ጨዋታ ወይንም ሽርሽር አይደለም። ጦርነት የአንዱን ወይም የሌላውን ወይንም የሁለቱንም አካል ውድ ሕይወት የሚቀጥፍ፣ አካል የሚያጎድል፣ አውዳሚና የሀገር አንጡራ ሀብትን የሚበላ በምድራችን ላይ እጅግ አስከፊ ውጤት ካላቸው ሰው ሰራሽ የጥፋት መንገዶች አንዱ ነው። ለዚህ ነው ህወሓት የሰሜን እዝ ላይ ጥቃት ከማድረሱ በፊት በተለያየ ጊዜ ትንኮሳን በመፈጸም መከላከያ ወደ ጦርነት እንዲገባ ሲገፋፋው፣ መንግስት ተጣድፎ ወደ ጦርነት ላለመግባት የተራዘመ ትዕግስትና ወደ ሰፊነትን ለማሳየት የተገደደው። ሆኖም ጦርነት ለህወሓት ከህዝብ ጥያቄ የሚደበቅበት ዘዴው በመሆኑ ጦርነቱ በትግራይ ህዝብ ላይ የሚያስከትለውን ሰብአዊና ቁሳዊ ጥፋት ከመጤፍ ሳይቆጥር በተከባሃልና ከምድር ላይ ሊያጠፉ ነው በሚል ከንቱ ጩኸት ህዝቡን ስጋት ውስጥ ከቶ ጦርነት ውስጥ ያስገባው። የተከበራችሁ የቻናላችን ቤተሰቦች፣ የመከላከያ ሰራዊታችን ሀገራዊና ዓለም አቀፋዊ ተልዕኮች ያሉት ኃይል ነው። የተከበራችሁ የቻናላችን ቤተሰቦች፣ የመከላከያ ሰራዊታችን አገራዊና ዓለም አቀፋዊ ተልዕኮች ያሉት ኃይል ነው። መከላከያ በሕገ መንግስቱ ከተሰጡት ተልዕኮች ውስጥ በዋነኝነት ሀገራችንን ከማንኛውም የውስጥና የውጭ ጸረ ሰላም ኃይሎች እንዲሁም አሸባሪዎች መከላከልና ሕገ መንግስቱንም መጠበቅ ነው። ይህንንም መሰረት በማድረግ መከላከያ ሰራዊታችን በተሰማራበት ግንባር ሁሉ ምትክ የሌላት ሕይወቱን በመገበር ታላቅ መስዋዕትነትን እየከፈለ ይገኛል። ከዚህ በተረፈ የመከላከያ ሰራዊታችን ህዝባዊና ከህዝብ አብራክ የወጣ አካል እንጂ በሆነ ተአምር ከሌላ ፕላኔት የተላከ ኃይል አይደለም። ሰራዊታችን ላይ የታዩ ጉድለቶች ካሉ እንደ አንድ ዜጋ ወይንም የተደራጀ አካል በአግባቡ ጉድለቶቹን መጠቆም ይቻላል። ነገር ግን አንድ ከህዝብ አብራክ የወጣና ወሳኝ የሆነ የአገርን ሉዓላዊነት የሚጠብቅ አካልን በግዴለሽነት ተነስቶ ህዝቡን ከዳ ማለት ትክክል አይሆንም። እንደዚህ የሚሉት አካላት የሞራል ልዕልና የሌላቸውና የሚናገሩትን በአግባቡ ለይተው የማያውቁ ናቸው። አባባላቸው ኃላፊነት የጎደለው ፍረጃ መሆኑንም በሚገባ መረዳት አለባቸው። ለመሆኑ እነዚህ አካላት ሰራዊቱ ህዝቡን ከዳ ሲሉ ምን ለማለት ፈልገው ነው? ማን ማንን ይከዳል ተብሎ እንደታሰበ ግልጽ አይደለም። ከህዝብ አብራክ የወጣው ሰራዊት ራሱን ካደ፣ ራሱን በራሱ ሊያጠፋ ነው ማለታቸው ነው። ሰራዊቱ ህዝቡን ከዳ ማለት አገሪቱ እንደ አገር ህልውና የላትም፣ የአሸባሪው ህወሓት ቡድን እንደሚለው አገሪቱ ፈርሳለች፣ ሉዓላዊነቷም ተጥሷል ማለት ነው። የሚገርመው ደግሞ እነዚህ አካላት የነጻነታችንና የሉዓላዊነታችን ምልክት የሆነውን መከላከያ ሰራዊታችንን ከፋኖ፣ ከሚሊሻውና ከልዩ ኃይሉ ጋር እያወዳደሩና እያነጻጸሩ ዝቅ ዝቅ ማድረጋቸው ነው። ከሁሉ በላይ የሚያስተዛዝበው መከላከያውን እየተቹና ያለምንም ጥናትና መረጃ ህዝቡ የመከዳት ስሜት ተሰማው እያሉ የተጣደፈ ማጠቃለያ hasty generalization የሚሰጡት እነዚህ አካላት መነሻቸው የመከላከያ ሰራዊቱ ያለበትን አሁናዊ ሁኔታ በትክክል ከመረዳት ሳይሆን የወሬ ወሬ ሰምተውና ጠላት በየሚዲያው የሚያናፍሰው ያልተጨበጠ የሐሰት ፕሮፓጋንዳ መሆኑ ነው። የሴራ ፖለቲካን የሚጎነጉኑ አካላት ካልሆኑ በስተቀር ማንኛውም ዜጋ የአገሩ የመከላከያ ሰራዊት ህዝባዊ እስከሆነ ድረስ በምንም መልኩ ሊጠረጥረው አይገባም። ስለዚህ ሰራዊቱን አስመልክቶ የምንሰጠው ያልተገባ ትችት በሰራዊቱ ላይ የሞራል ጉዳት እንደሚያደርስ ማወቅ ይኖርብናል። ከዚህ አለፍ ሲልም ህዝቡን በማወዛገብ የደጀንነት ተግባሩን በትክክል እንዳይፈጽም በማድረግ አጠቃላይ የህልውና ዘመቻው ከግብ እንዳይደርስ እንቅፋት ስለሚሆን ሁላችንም በዚህ ረገድ አስፈላጊውን ጥንቃቄ ልናደርግ ይገባል። የሐሰት ፕሮፓጋንዳ ከሆነ ተነግሮ የማያልቀው የህወሓት የሐሰት ፕሮፓጋንዳ ከበቂ በላይ ሞልቶ እየፈሰሰ ስለሆነ ህዝቡ ተጨማሪ ማደናገሪያ አያስፈልገውም። ከቻልን በግንባር ከሰራዊታችን ጎን ተሰልፈን ጠላትን መፋለም ወይም ስንቅና ትጥቅ የማቅረብ፣ ቁስለኛ ካለ ወደ ሕክምና የማድረስ ስራን ማገዝ ወይም የጠላትን የሐሰት ፕሮፓጋንዳ በማጋለጥ ህዝቡን የማረጋጋት ስራ መስራት ወይም ሌላ ለሰራዊቱ የሚጠቅም አዎንታዊ ተግባርን በማከናወን ኃላፊነታችንን መወጣት ይገባናል። ይህንን የማንችል ከሆነ የምናውቀውንና የማናውቀውን፣ የተረጋገጠና ያልተረጋገጠውን መረጃ እየቀላቀልን በማናፈስ የዘመቻውን አጠቃላይ ሂደት ከማደናቀፍ መቆጠቡ የተሻለና አማራጭ የሌለው በመሆኑ ሁሉም የተመደበበት የስራ ድርሻና ኃላፊነት ስላለው ያንን በውጤታማነት ለመተግበር መጣር አለበት። ስለዚህ ስለ መከላከያ ሰራዊታችን አስተያየት ከመስጠታችን በፊት መልሰን መላልሰን ማሰብ ብንችል መልካም ይሆናል። በተጨማሪም እኛስ በህልውና ዘመቻው ውስጥ ምን ድርሻ ነበረን? ምንስ አስተዋጽኦ አበረከትን? የሚለውን ጥያቄ መመለስ ተገቢ ነው እላለሁ። ክቡራን የቻናላችን ቤተሰቦች፣ ቻናላችንን like፣ share፣ comment፣ subscribe በማድረግ ደውሉን መጫን እንዳትረሱ እያልኩ ለዛሬ ያጠናቀርኩላችሁ መረጃ ቀደም ብዬ ያቀረብኩላችሁ ነበረ። ሌሎች ወቅታዊ መረጃዎችንና በቀጣይ ሊተኮሩባቸው የሚገቡ ስራዎችን ይዤላችሁ የምቀርብ ይሆናል። እስከዛው መልካም ቆይታ ይሁንላችሁ። ሰላም።